Don't tell us what we're going to feel.
I'm not telling you. I'm answering on this question.
Because you're in no position to dictate that.
That's exactly what
Remember this.
I'm not
you're doing.
You're in no position.
Of the war. Mr.
You're not in a good position.
Brown, I was
You don't have the cards right now. With us, you start having cards.
I'm not playing cards.
Right now, you don't.
I'm very serious, Mr.
Yeah, you're playing cards.
President. I'm very serious.
You're playing cards. You're gambling with the lives of millions of people.
I'm the president in war. You think What you're speaking about?
You're gambling with World War III. You're gambling with World War III.
What you're speaking about?
And what you're doing is very disrespectful to the country, this country, that's backed you far more than a lot of people said they should have.
I'm with all respect to your country. Very respect.
Have you said thank you once this entire meeting?
A lot of times.
No, in this entire meeting, have you said thank And the president who's trying to save your country.
Even today. I said thank you.
Through this stupid president, $350 billion.
You voted for your president.
We gave you military equipment, and your men are brave, but they had to use our military.
You voted for your president. What about we are speaking?
If you didn't have our military
You invited
የዩክሬንን ፕሬዝዳንት ዘለንስኪን ገፋፍተው ወደ ጦርነት ካስገቧቸው አገሮች ውስጥ አንዷና ዋናዋ የሆነችው አሜሪካ እንዲሁም ኔቶን ትቀላቀያለሽ ብለው ያደፋፈሩና ዩክሬንን ወደማትወጣው ጦርነት የዘፈቋት የአውሮፓ አባል አገራት በጦርነቱ ወቅት የዘለንስኪን መንግስት በማቴሪያልም በፋይናንስም በጽኑ ሲረዱ ቆይተዋል። ሆኖም ጦርነቱ ተጀምሮ በቀጠለበት ሂደት ያስተዋሉት እውነት ሩሲያን እንዲህ በቀላል ማዳከም እንደማይቻል ብቻ ሳይሆን ኪሳራውም ገደብ አልባ ኪሳራ መሆኑን ጭምር ነበር። ሩሲያን ለማዳከም ተባብረው የተነሱትና ዩክሬንን የመጫወቻ ካርድ አድርገው ሲቆምሩ የነበሩት እነ አሜሪካ በጦርነቱ ያዩት ውጤት ሩሲያ ከ50 አገራት ጋር ብቻ ሳይሆን ከመላው የዓለም አገራት ጋርም ቢሆን ልትበገር የማትችል አገር መሆኗን ነው፣ ወይም ኪሳራው ቀጣይ መሆኑን ነው። ይህንን ዘግይተው የተረዱትና በሙከራቸው ወቅት ግን አይዞህ ግፋ፣ ከጎንህ ነን፣ ታንክና ድሮን አያሳስብህ፣ ገንዘብም አለ፣ የጦር ጀትም አለ፣ ወታደርም ካሻ ጠይቀን ሁሉን እናቀርብልሃለን፣ ታሸንፋለህ እያሉ ሲተባበሩና ዩክሬንን በየዘርፉ ሲያግዙና ሲረዱ የነበሩት አሜሪካ ስታስነጥስ አብረው የሚያስሉት የአውሮፓ ሀገራትን ጨምሮ ራሱ አሜሪካ ጦርነቱ በዩክሬን አሸናፊነት እንደማይቋጭ እርግጠኞች ሆኑ። እናም ተሸናፊዎቹ አገራት የአሜሪካን የፕሬዝዳንት ለውጥ አስታከው ሰላም ይሻላል ወደሚል ዲፕሎማሲያዊ መንገድ መጡ። ጦርነቱ በድርድር መቆም አለበት ወደሚል ማግባባት መጡ። ትራምፕም ጆ ባይደን አንተን ያገዘህ ደደብ ስለነበር ነው፣ እኔ ግን አላግዝህም አሉ። ነገር ግን አሜሪካ እንደ ጆ ባይደን ሳይሆን እንደ አገር ሩሲያ ላይ የተለያዩ ማዕቀቦችን ከመጣል ጀምሮ አገራትን እስከ ማስተባበር፣ ከማስተባበርም አልፋ የኔቶ አባል አገራት ለዩክሬን ጦርነት ምን ምን ማዋጣት እንዳለባቸው ስትወስን የቆየች አገር ናት። ቁማሩ ያለውም እዚህ ላይ ነው። ወደዚህ የዲፕሎማሲ መንገድ የተመጣው አገራቱ ዩክሬን ሩሲያን እንደማታሸንፍ በመረዳታቸው እንጂ ከአሜሪካ የፕሬዝዳንት ለውጥ መደረግ ጋር በተያያዘ አብሮ የተለወጠ የሰላም መንገድ አይደለም። ምክንያቱም አሜሪካ የፕሬዝዳንት ለውጥ ስታደርግ የመጣ አዲስ የሰላም መንገድ ከሆነ ዩክሬንን በየዘርፉ ሲያግዙ የነበሩ ሌሎች ሀገራት እንግሊዝ፣ ፈረንሳይ፣ ጀርመንና መላው የኔቶ አባል ሀገራት የፕሬዝዳንት ለውጥ አላደረጉምና። የፕሬዝዳንት ለውጥ ሳያደርጉ ግን ኪሳራው ከብዷቸውና ተስፋ ቆርጠው ማፈግፈግ የጀመሩት ቀደም ብለው ነበር። ሆኖም አብዛኞቹ ሀገራት ዩክሬንን የማገዝ ተግባራቸውን አጠናክረው እንዲቀጥሉ የሚለው የአሜሪካ ግፊትና ጫና ቀላል አልነበረምና ጥግ ድረስ ሄደው የዘለንስኪን መንግስት በየዘርፉ እያገዙ ለመቆየት ተገደዋል። ይህንን ግልጽ ሽንፈት ወይም የጋራ ተስፋ መቁረጥ ነው አሜሪካ የፕሬዝዳንት ለውጥ ከማድረጓ ጋር ተያይዞ የመጣ የሰላም አማራጭ እንደሆነ አድርጋ ለማቅረብ የሞከረችውና በትራምፕ ዘመን ሰላም ይሻላል ወደሚል የተኩስ አቁም ስምምነትና የድርድር ሂደት እንዲጀመር ልታደርግ የቻለችው። ለዚህም ነው ትራምፕ ዘለንስኪን ወደ ዋይት ሀውስ ጠርተው አሜሪካ በአንድ ግለሰብ ፕሬዝዳንት የግል ፍላጎትና እቅድ ብቻ የምትመራ አገር ይመስል ባይደን ደደብ ስለሆነ ነው የረዳህ፣ እኔ ግን አልረዳህም፣ አንተ ተሸናፊ ነህ፣ የመደራደር አቅምም የለህም። ስለዚህ ይህንን የማዕድን ስምምነት ፈርምና ማዕድንህን ለእኛ ሰጥተህ ከዚህ ጦርነት ውጣ እያሉ ዘለንስኪን በዓለም ፊት እንደ አንድ የአገር መሪ ሳይሆን እንደ አንድ ተራ ተላላኪ ለመሪ ፕሮቶኮል የማይመጥኑ ቃላት እየተጠቀሙ ሚዲያ ጋብዘው በ live በሚተላለፍ ዘገባ ፕሬዝዳንት ዘለንስኪን በመዝለፍና በማዋረድ መሳለቂያ ያደረጓቸው። አንተ አትረባም፣ ጥፋተኛ አንተ ነህ እያሉ የወረፏቸው። እርግጥ ነው ዘለንስኪ ጥፋተኛ ናቸው። ጥፋታቸውም አሜሪካን አምነውና አሜሪካን ተማምነው ከማይችሏት ጎረቤታቸው ከሩሲያ ጋር ጦርነት መግጠማቸው ነው።
በተረፈ ይህን ጦርነት ዘለንስኪ ብቻቸውን እንዳልገቡበት፣ ጦርነቱም በዩክሬንና በዩክሬናውያን እንዲሁም በዘለንስኪ ፍላጎትና እቅድ እንዳልተጀመረ፣ ይልቁንም በነ አሜሪካና በኔቶ አባል አገራት ፍላጎት ሩሲያን ለማዳከም ከተቻለም ለማፍረስ አስበውና አቅደው የገቡበት፣ ለዚህም ዘለንስኪ የሚባሉትን መሪ እንደተጠቀሙበት፣ የዋሁ ዘለንስኪም መጠቀሚያቸው ለመሆን ዝግጁ ሆኖ የተገኘበት፣ እነሱንም ተማምኖ የገባበት ጦርነት እንደነበረና የጦርነቱ ዓላማም በነ አሜሪካ ፍላጎት ላይ የተመሰረተ እንደሆነ ዓለም ያውቃል። ከማወቅም አልፎ የኔ ጦርነት ሳይሆን የእኛ ጦርነት ተብሎ ሲጠራ የቆየ፣ የአሜሪካ ብቻ ሳይሆን የበርካታ ሀያል ሀገራት የጋራ እገዛ የነበረበት፣ ዩክሬን ታሸንፋለች ሳይሆን እኛ እናሸንፋለን እየተባለ በእኛነት ሲዛትበት የነበረ ጦርነት ነው። ፑቲንን ወራሪ ዩክሬንን ተወራሪ አድርገው ሲያወግዙበት የነበረ ጦርነት ነው። ፑቲንን በዘር ማጥፋት ወንጅለው የእስር ማዘዣ ያወጡበት ጦርነትም ነው። ሆኖም በፑቲን የምትመራው ሩሲያ ለዚህ ሁሉ ሀያል አገር ሳትበገር ሁሉንም እንዳመጣጣቸው እያስተናገደች፣ በየዘርፉ የተጣለባት ማዕቀብ ሳያወዛውዛት ጦርነቱን በበላይነት እየመራች የቆየች ሀገር ሆና ተገኘች። እናም እነ አሜሪካ ዛሬ አሸናፊዋን ሩሲያን አከበሯት፣ በሙሉ ፕሮቶኮልም አስተናገዷት። ተማምነውባቸው የነበሩትን የሽንፈታቸው ዋና ምክንያት ያልሆኑትን ዘለንስኪን ደግሞ ወደ ቤተ መንግስታቸው ጠርተው በንቀት አስተናገዷቸው። ስድብና ዘለፋ የበዛባቸው ዘለንስኪም ለዚህ ነው እንዴ ጋበዛችሁኝ? ልናገር እንጂ እድል ስጡኝ እያሉ ውርጅብኙን ለማቀዝቀዝ ሞከሩ። የሰማቸው ግን አልነበረም። አንተ የማትረባ ሰው ነህ፣ ሶስተኛውን የዓለም ጦርነት ለማስጀመር የምትቆምር፣ በሚሊዮን ዜጎች ላይ ቁማር የምትጫወት ከንቱ ሰው ነህ እያሉ ዘለፏቸው። የማትረባ፣ የአንተን አመራር ተማምነን ገብተን ጉድ አደረግከን ብለው በውስጥ ብዙ ወቀሷቸው፣ ብዙ ሰደቧቸው። በውጭ ደግሞ ይህ ጦርነት ለማንም አይበጅም፣ ያላቅምህ አትንጠራራ፣ አቁም ብለው በዓለም ፊት ተሳለቁባቸው። እናም እነ ትራምፕ ዘለንስኪን ዋይት ሀውስ ተጋብዘው የሄዱ የአንድ አገር መሪ ሳይሆን ሊገረፍ እንደተጠራ ሕፃን ዋናውም ምክትሉም ውጭ ጉዳዩም እየተቀባበሉ ሕፃንነታቸውን አስረዷቸው። እየተገረፈ ዋጣት እንደሚባል ሕፃን ዘለንስኪ ሊናገሩ ሲሉ መልስ ሊሰጡ አንደበታቸውን ሲከፍቱ ዝም በል እያሉ እያቋረጡ እንደ መሪ ሳይሆን እንደ ተራ መንደሬ አጣጣሏቸው። ዘለንስኪን የመናገርም መልስ የመስጠት እድልም ነፍገው በዘለፋ ተረባረቡባቸው። አሜሪካ ሁሌም ከአሸናፊዎች ጎን ነችና ከአሸናፊው ጎን ሆና ሽንፈቷን በተሸናፊው አሳባ ተሸናፊውን እየዘለፈች በጦርነቱም እንደሌለችበት እንዳልነበረችበትም ይልቁንም ድሮም ዛሬም ወደፊትም ሰላም ፈላጊ እንደሆነች አድርጋ አደራዳሪ ሆና ተከሰተች። ስታደራድርም ዘለንስኪን እየዘለፈች ሩሲያን እያከበረች ሆነ። ትራምፕ አሜሪካ ሩሲያ ትሸነፍ ዘንድ ዩክሬንን ስትረዳ እንዳልቆየች ለማስመሰል ቢሞክሩም ማስመሰሉ አልተሳካላቸውም። አሜሪካ ዩክሬንን ስትረዳ እንደቆየች አልካዱም። ሊካድም የሚችል አይደለምና ትራምፕ እርስ በርስ በሚጣረሰውና ዘለንስኪን በወረፉበት ንግግራቸው እንዲህ ሲሉ አምነዋል። እስካሁንም ያቆየናችሁ በእኛ ድጋፍ ነው። እኛ መሳሪያ ባንሰጥ ኖሮ በ2 ሳምንት ትሸነፍ ነበር እያሉ አምነዋል። ስለዚህ ምን ይሁን ባይ ነበሩ ዘለንስኪ። ነጥቡ እሱ ነው አሉ ትራምፕ። አሜሪካ የዩክሬንን ማዕድን መውሰድ አለባት። ስለዚህ ያዘጋጀነው ሰነድ አለ። ዛሬ ከምሳ በኋላ ያን የማዕድን ስምምነት ሰነድ ፈርምና ከዚህ ጦርነት ውጣ በማለት ጫና ለማድረግ ሞከሩ። በዚህም ትራምፕ የአሜሪካን ፍላጎት ለዓለም ሕዝብ ይፋ አደረጉ። የአሜሪካ ፖሊሲ ሁሌም እንዲህ ነው። አሜሪካ ለጥቅም ብቻ የምትሰለፍ አገር ናት። ይመሰሉ ረቂቅ የዋይት ሀውስ ፖሊሲ ነው አሜሪካን አሜሪካ ያደረጋት። አሜሪካ ትረዳለች፣ ታርዳለች። አሜሪካ ከጆርጅ ዋሽንግተን እስከ ዶናልድ ትራምፕ ዘመን ድረስ የመጣችው በዚህ መሰሉ ጥቅምን ብቻ ማዕከል ባደረገ መንግስታዊ ፖሊሲ ነው። በአሜሪካ የመንግስት ፖሊሲ ቋንቋ በመርዳትና በማረድ መካከል ምንም ልዩነት የለም። የአሜሪካ የሀያልነት ጉዞ በሌሎች ውድቀት መበልጸግን ያካተተ ነው። አሜሪካ መሳሪያ ሰርታ ለመሞከር ጦርነት የምትቀሰቅስ፣ መሳሪያዋን በሰው ሀገር የምትሞክር፣ በጦርነቱም የምታተርፍ አገር ናት። አሜሪካ አገር በቀል የመሰለ አመፅ አስነስታ ያልፈለገችውን መንግስት የምታስወግድ አገርም ናት። ዛሬም በዘለንስኪ ላይ የፈጸመችው ክህደት ከዚሁ ፖሊሲዋ የተቀዳ እንጂ ደርሶ የተከሰተ አይደለም። የአሜሪካ መንግስታዊ ፖሊሲ ይህን መሰሉን ክህደትም ያካትታል ለማለት ነው። ዛሬም 40% የዓለምን የስንዴ ፍላጎት የምታሟላውን አገር ዩክሬንን ቀስቅሳና ወደ ጦርነት አስገብታ አገሪቱን አውድማና አስወድማ 350 ቢሊዮን ዶላር ክፈል ብላ የምትጠይቅ አገር መሆኗን ለዓለም አሳይታለች። ክህደቷንም በዓለም ፊት አረጋግጣለች።
ሁሉን ከእግሬ ስር ካላንበረከኩ የምትለው አሜሪካ ማስወገድ ያለባትን መንግስት እያስወገደች፣ ማፍረስ ያለባትን ሀገር እያፈረሰች የመጣች ናት። ዛሬ ድረስም ከሰሜን ኮሪያና ከሩሲያ በቀር አሸንፏት የቀረ ሀገርና መንግስት የለም። ስለዚህ ዩክሬን ሩሲያን መገዳደር ካልቻለች አሜሪካ ሌላ ዘዴ ትፈልጋለች እንጂ ትራምፕ እንደሚሉት ሰላም አውርዳ አርፋ ቁጭ የምትል ሀገር ትሆናለች ተብሎ አይታሰብም። ሩሲያን ማጥቂያ ሌላ መንገድ ትፈልጋለች፣ ሌላ ዘዴ ትቀይሳለች። የዓለም ሕዝብ አሜሪካን እያወቃት እየነቃባት ከመጣ ቆይቷል። አሜሪካ ግን ግድ አይሰጣትም። ዛሬ የሚያሳየችው ይህንኑ ነው። ይህ የዛሬው የዩክሬንና የዘለንስኪ ጉድ የአሜሪካንን የእኔ አውቅልሃለሁና ግልጽ የዘረፋ ፖሊሲ በገሃድ ያሳየ ክስተት ሆኖ ተመዝግቧል። እናም እነ ትራምፕ አዋርደህናል፣ እኛን እንኳን ያላመሰገንክ ከሃዲ ነህ፣ የመደራደር አቅም የሌለህ ከንቱ ነህ፣ አንተ አሁን አቅም የለህም፣ አሁን የቀረህ አንድ ምርጫ ብቻ ነው፣ እሱም እኛ የምንልህን መስማትና መተግበር ብቻ ነው እያሉ አዋከቧቸው። እንዲህ ሲዘለፉና ሲወረፉ የነበሩት ዘለንስኪም ለሚባሉት ነገር መልስ እንኳ መስጠት እንዳይችሉ ተደርገው ከነ አሳዛኝ ፊታቸው በዓለም ሕዝብ ፊት በቀጥታ ስርጭት እንዲታዩ አደረጓቸው። እነ ትራምፕ ያህል በቃቸው። በእገዛቸው ወቅት ብድር የሚል ቃል ያልነበረውን እንደነበር አድርገው ሂሳብም ሰርተው 380 ቢሊዮን ዶላራችን ወይ በጥሬው መልስ አሊያም የዩክሬንን ማዕድን ለእኛ በመስጠት ዕዳህን ክፈል አሏቸው። ዘለንስኪ አመዳቸው ቡን ብሎ ብድር ሳይሆን እርዳታ ነው የሰጣችሁኝ ብለው ሊሞግቱ ሞከሩ። ነገር ግን ተመጦ የተተፋ ሸንኮራ ዋጋ አያወጣምና ዝም በል፣ አፍህን ዝጋ፣ ውሸታም፣ የማስታወስ ችሎታ የሌለህ እብድ እያሉ ብድር ነው ብለው አጸኑባቸው። 380 ቢሊዮን ዶላር የሚከፍሉበትን የማዕድን list አዘጋጅተውም ዘለንስኪን ፈርም አሏቸው። ዘለንስኪም ይህን ከፈረምኩ በኋላ ጦርነቱ ለመቆሙ ምን ዋስትና አለኝ? ፑቲን 25 ፊርማዎችን የጣሰ የማይታመን ሰው ነው። ይህን ከፈረምኩ በኋላ የአገሬ የደህንነት ዋስትና ይረጋገጣል ወይ እያሉ ሊጠይቁና ሊሞግቱ ሞከሩ። የነ ትራምፕ ምላሽ ግን እሱ አይመለከተንም፣ ግን ፈርም የሚል ሆነ። ሁሉን እሺ ባዩ የቀድሞው የዩክሬን ታዋቂ ኮሜዲያን የዛሬው የዩክሬን ፕሬዝዳንት አሜሪካ በምትለው ሁሉ ለመስማማት ተገደው የቆዩት ዘለንስኪ እዚህ ላይ እንደ መንቃት ያሉ ይመስላል። ያለመተማመኛ እንዴት ፈርማለሁ በሚል ፊርማውን ሊፈርሙ አልፈቀዱም። ይልቁንም በእንቢተኝነት የዋይት ሀውሱን ኦቫል ቢሮ ለቀው ወጡ። ምሳ ግብዣውም ቀረ፣ ፊርማውም ለጊዜው ሳይፈረም እንዳለ አለ። ሆነ ብለውና ተዘጋጅተው ዘለንስኪን ከበው በዓለም ፊት እየሰደቡ አዋርደው ሀያልነታቸውንም ለዓለም ሕዝብ በቀጥታ ስርጭት አረጋግጠው ዘለንስኪን በግድ አስፈርመው ለመሸኘት የቋመጡት አሜሪካኖች ያቀዱት የማዋረድ ስራ ቢሳካላቸውም ፊርማው ግን ሳይሳካላቸው ቀረ። ዘለንስኪ ዋይት ሀውስን ጥለው ወጡ፣ ወደ አገራቸው ተመለሱ። የአገራቸው ሕዝብም አገራችንን ያልሸጠ ጀግና እያሉ በማወደስ ተቀበሏቸው። አስቡት፣ አንድ ሰው ወይም አንድ ቡድን ወይም አንድ የአገር መሪ በራሱ ብቃትና በራሱ ፍላጎት፣ በራሱ ችሎታ፣ በራሱ አቅም ሳይሆን እኔ ያለሁልህ ግባበት ተብሎ እንዲህ ባዩን ተማምኖ ሲገባና ሲሸነፍ፣ አለሁልህ ባዩም አይመለከተኝም ብሎ ከጨዋታው ሲወጣ፣ ከዚያም አልፎ በሽንፈቱ ማግስት ሲዘለፍ፣ አቅም አልባ ተሸናፊ ነህ፣ ያለ አቅምህ ገብተህ የተዋረድክ ወራዳ ነህ፣ ተው እያልንህ አልሰማ ብለህ እየተባለ ሲወረፍ፣ ጭራሽ 380 ቢሊዮን ዶላር መክፈል አለብህ፣ ተሸናፊ ነህና ከአሸናፊው ጋር መስማማት አለብህ ሲባል ያ ሰው ምን ሊል ይችላል? ዘለንስኪ እንዲህ የተባሉት በ3 ዓመት ውስጥ 46 ሺህ ወታደሮቻቸው አልቀውባቸው፣ 380 ሺህ ወታደሮቻቸው ቆስለውባቸው፣ 6.8 ሚሊዮን ሕዝባቸው ተፈናቅሎባቸው፣ ተገምቶ ያላለቀ የከተማ ውድመት ደርሶባቸው፣ አልፎም 380 ቢሊዮን ዶላር ዕዳ ኖሮባቸው እንዲህ ሲዘለፉና ጭራሽ ክፈል ሲባሉ ምን ሊሉ ይችላሉ? በእኔ የደረሰ በዘራችሁ አይድረስ የሚሉ አይመስላችሁም? እርግጥ ነው ዘለንስኪ ቃል በቃል እንዲህ አላሉም። እኛ ግን እንላለን፣ እንዲህ ያለ ነገር በዘራችሁ አይድረስ። በዘለንስኪ የደረሰው በማንም አይድረስ። አበቃን። ሰላም ሁኑ።